ነጥብ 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 ቲዩብ የምንወደው እኛም ከልብ ጥበብ እውቀት ሊያስጨብጠን ነጥብ ቲዩብ።
ሰላም ሰላም፣ እንዴት ናችሁ ልጆች? ደህና ናችሁ ልጆች? ዛሬ በነጥብ ቲዩብ ይዤላችሁ የመጣው ስለ ቀለማት ነው። ቀለማት primary ወይም ቀዳማይ፣ secondary ወይም ተከታይ ተብለው ለሁለት ይከፈላሉ። እነዚህ በጣም ወሳኝና ለቀለማት ሁሉ መሰረት የሆኑ ቀለሞች ናቸው። Primary የምንላቸው ቀለሞች red ቀይ፣ yellow ቢጫ፣ blue ሰማያዊ። እስቲ አንድ እንድገማቸው። Red ቀይ፣ yellow ቢጫ፣ blue ሰማያዊ። እነዚህ ሶስቱ መሰረታዊ ቀለም ይባላሉ ወይም primary ቀለማት ይባላሉ። እንግዲህ ልጆች፣ እነዚህን ሶስቱን ቀለም አንዱን ከአንዱ በመቀላቀል ሌላ ቀለማት ይሰጡናል። እነዛ ቀለማት ደግሞ ምን ይባላሉ? Secondary ወይም ሁለተኛ ወይም ተከታይ ቀለሞች ይባላሉ። ለምሳሌ ቀይን ወይም red ን፣ ቢጫን ወይም yellow ን ሁለቱን ስንቀላቅላቸው orange ወይም ብርቱካናማ color ን ይሰጠናል። ሌላው red ን ወይም ቀይን ከ blue ጋር ስንቀላቅለው purple ይሰጠናል። ሌላው blue ንና yellow ን ስንቀላቅል ደግሞ ማንን ይሰጠናል? Green ወይም አረንጓዴ color ን ይሰጠናል። ልጆች፣ እነዚህ primary ቀለማትን በመቀላቀላችን ብቻ ተጨማሪ ሌሎች ሶስት ቀለማቶችን አገኘን። እንግዲህ የቀለም አፈጣጠር አንዱን ከአንዱ በመቀላቀል ሌላ color መፍጠር ይቻላል ማለት ነው። ስለዚህ እስቲ ከኔ ጋር አብራችሁ በሉ። ማን ነው አብሮኝ የሚለው? ይሄ ምን color ነው? ቀይ ወይም red። ጎበዞች። ይሄኛው ምን አይነት ቀለም ነው? Yellow ወይም ቢጫ። ጎበዞች። ይሄኛው ምን አይነት ቀለም ነው? አዎ ጎበዞች፣ blue ወይም ሰማያዊ። እስቲ ቀይንና ቢጫን ወይም red ንና yellow ን ስንቀላቅል ምን አይነት color ይሰጠናል? ጎበዞች፣ orange color ን እናገኛለን። ሌላው red ንና blue ን ስንቀላቅል ምን አይነት color ይሰጠናል? Purple ን ይሰጠናል። ጎበዝ ልጆች። Blue ንና yellow ን ስንቀላቅል ደግሞ ማንን ይሰጠናል? Green ወይም አረንጓዴ color ን ይሰጠናል። ልጆች፣ እንግዲህ ዛሬ ስለ ቀለም ይህን ያህል ተነጋግረናል። ሌላ ቀን ደግሞ በሌላ ፕሮግራም በሌላ ትምህርት ይዤላችሁ እስክመጣ ድረስ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።